ጤና ይስጥልን ውድ አድማጮቻችን፣ ይህ የሶደሬ ሮማንስ ዝግጅታችን ነው። በዛሬው የሶደሬ ሮማንስ ዝግጅት የወሲብ ፍላጎት መቀዝቀዝ በምን ይከሰታል፣ መፍትሄውስ ምንድን ነው የሚል ጽሑፍ ይዘንላችሁ ቀርበናል። አብራችሁን ቆዩ። የወሲብ ፍላጎት ማነስ በሕክምናው ቋንቋ hypoactive sexual desire disorder የሚባለው ለወሲብ ግንኙነት ፍላጎት ማጣትን ሲያመለክት በተለያየ የእድሜ ክልል ውስጥ ባሉ በአብዛኛው ሰዎች ዘንድ የሚገጥም የወሲብ ችግር ነው። ይህ ችግር ደግሞ በአካላዊና አእምሮአዊ ተጽዕኖች ስለሚከሰት በቀላሉ መድኃኒት በመዋጥ ብቻ ሊስተካከል እንደማይችል የተለያዩ ጠበብት ይናገራሉ። የሚከተሉትንም ነጥቦች ለችግሩ መከሰት እንደ ምክንያት ያስቀምጣሉ። 1. ማረጥ ወይም menopause። ይህ የእድሜ ወቅት ሴቶች በአብዛኛው የወር አበባ ማየት የሚያቆሙበት በመሆኑ በወሲብ ፍላጎታቸው ላይ በተለያየ መንገድ ተጽዕኖ ያመጣባቸዋል። ለምሳሌ ሴቷ እድሜዋ እየገፋ በመጣ ቁጥር ለወሲብ ለመነቃቃትና ስሜት ውስጥ ቶሎ ለመግባት ረጅም ጊዜ ይወስድባታል። በዚህ ጊዜ የሴቷ እንቁላሎች ኤስትሮጅን የተባለ ሆርሞን ማመንጨት ስለሚያቆሙ በብልቷ አካባቢ ድርቀትን በማስከተል ወሲብን በቀላሉ እንዳይመች ያደርጋል። ከዚህ በተጨማሪም የዚህ ሆርሞን እጥረት መኖር የብልቷ ግድግዳዎች ስስ እንዲሆኑ ስለሚያደርግ በግንኙነት ወቅትና ከዛም በኋላ እንዲቆስል ምክንያት ይሆናል። ይህ ማለት ግን እድሜ ሁል ጊዜ እየጨመረ ስለሄደ ፍላጎት ይቀንሳል ማለት እንዳልሆነ ልናጤነው ይገባል። 2. እርግዝና። ሴቶች በእርግዝና ወቅት በሰውነታቸው ላይ የሆርሞን ለውጥ ስለሚታይ በወሲብ ህይወታቸው ላይ መጠነኛ ተጽዕኖ ሊያስከትል ይችላል። የተለያዩ ጥናቶች እንደሚጠቁሙት ይህ ነገር በአብዛኛው የሚከሰተው በመጀመሪያዎቹ 3 ወራትና በመጨረሻዎቹ የእርግዝና ጊዜ መሆኑን ይናገራሉ። ይሁንና ይህ ክስተት ከሰው ሰው ስለሚለያይ እንደ ዋና ምክንያት አድርገን ልንወስደው አንችልም። ነገር ግን ሴቶች በወሊድ ጊዜ ከምጥ ጋር ተያይዞ ከሚመጣ ጭንቀትና ስቃይ እንዲሁም ከላይ እንደጠቀስነው የሚከሰተው የሆርሞን ደረጃ መዛባት የወሲብ ፍላጎታቸው እንዲቀንስ ያደርጋል። አንዳንዶች እንደሚሉትም በማህፀናቸው ላለ ሕፃን ጽንስም በማሰብ ይጎዳል ብለው በመፍራት ወሲብ ማድረግን የሚፈሩም አሉ። 3. በግንኙነት ወቅት ያለ የብልት ህመም። ሴቶች በግንኙነት ወቅት ህመም የሚሰማቸው ወይም የሚያማቸው ከሆነ ለወሲብ ያላቸው ስሜት በጣም የቀዘቀዘ ይሆናል። ለምሳሌ የኤስትሮጅን እጥረት መኖር በብልቷ አካባቢ ድርቀትን ሲያስከትል፣ በአንድ ወቅት ደግሞ በነበረ የመደፈር ወይም ወሲባዊ ጥቃት አጋጣሚ የታችኛው ብልት ጡንቻዎች ስብስብ ወይም contract በማለት ህመምን ይፈጥራሉ። አንዳንድ ጊዜ እንደውም የወንዱ ብልት ገና ወደ ውስጥ መግባት ሲጀምር ከፍተኛ ህመም ስለሚሰማቸውና ብልታቸውን ስለሚቆጠቁጣቸው ስለ ወሲብ ማሰብ እንዳይችሉ ይሆናሉ። 4. ህመም ወይም በሽታ ወይም illness። በተከታታይ ህመም ወይም በሽታ የሚበዛባት ማንኛውም ሰው ለወሲብ ያለው ፍላጎት ይቀንሳል። ወሲብን ለማሰብ እንኳን የሚቸገርበት ደረጃ ይደርሳል። ይሁንና በርካታ አጋጣሚዎች ከበሽታው ይልቅ በሽታውን ለማዳን የምንወስዳቸው መድኃኒቶች ለወሲብ ያላቸውን ፍላጎት እንዲቀንሱ ያደርጋሉ። ለምሳሌ arthritis ያለባቸው ሰዎች በመገጣጠሚያቸው አካባቢ ህመምና እብጠት ስለሚያጋጥማቸው መንቀሳቀስና ወሲብ ማድረግ አስቸጋሪ ይሆንባቸዋል። አንዳንድ የዚህ ህመም አይነቶች ሴቶች በብልታቸው አካባቢ እርጥበት እንዳይኖራቸው ስለሚያደርግ በግንኙነት ወቅት እርካታን ያሳጣቸዋል። ከፍተኛ ህመምም እንዲሰማቸው ያደርጋል። የኩላሊትም በሽታ ያለባት ሴት ለተለያዩ የብልት ቁስለቶች ስለምትጋለጥ በግንኙነት ወቅት ለከፍተኛ የህመም ችግር ትጋለጣለች። 5. የስነ ልቦና ችግር። ጭንቀት፣ ፍርሃት፣ መረበሽና ድብርት የአንድን ሰው የወሲብ ፍላጎት ከሚቀንሱ ጉዳዮች ውስጥ ዋነኞቹ ናቸው። ያለመረጋጋት ሁኔታ፣ የኑሮ ውድነት፣ ከቤተሰብ ጋር መልካም ያልሆነ ግንኙነት፣ ባለቤትን በወሲብ ወቅት ለማርካት እንዲሁም ከአሁን በፊት ወሲባዊ ጥቃት ደርሶባት ከሆነ እንድትፈራና ወንድን እንዳታምን ስለሚያደርግ በስተመጨረሻ ወሲብን ከአእምሯቸው ውስጥ ለማስወገድ ይጥራሉ። 6. ግልጽ ያለመሆን።
ምንም እንኳን የተለያዩ ምክንያቶች ለወሲብ ያለንን ፍላጎት የሚቀንሱ መሆናቸውን ከላይ ብናይም፣ በባለትዳሮች መካከል ያለ ግልጽነት የጎደለው ግንኙነት ለችግሩ ቁንጮ የሆነውን ቦታ ይይዛል። ይህ ችግር በአልጋ ውስጥም ሆነ ካልጋ ውጪ ሊፈጠር ይችላል። ለምሳሌ ባሏ በቀን ተቀን ሕይወቷ ለሚያስጨንቃት እና ለምትወደው ለምትጠላው ነገር ትኩረት የሚሰጥ ካልሆነ ይህ ችግር ወደ አልጋ ላይ ሊሻገር ይችላል። ብዙ ሴቶቻችንን ደግሞ ስለ ወሲብ ሕይወታቸውና ፍላጎታቸው በግልጽ የማውራት ችግርና ሀፍረት ስላለባቸው ይህንንም ማጤኑ ተገቢ ይመስለናል። ውድ አድማጮቻችን፣ ከላይ የጠቀስናቸውን መንስኤዎች በደንብ ከተረዳችሁ መፍትሄው ብዙ የሚያዳግት አይመስለንም። በቅድሚያ ግን እነዚህን ጥያቄዎች ማንሳት ተገቢ ነው እንላለን። 1. ሁልጊዜ ወደ ቤት ስትገቡ ይደክማችኋል? 2. ወሲብ ማድረግ ስታስቡ የንዴትና ጥፋተኝነት ስሜት ይሰማችኋል? 3. በቅርብ ወይም ባለፉት ዓመታት አስጨናቂ ህይወት አሳልፋችኋል? ለምሳሌ ስራ ማጣት፣ የገንዘብ ችግር፣ ቦታ የመቀየር፣ ያለ እቅድ ልጅ የመውለድ ወይም የምትወዱትን የማጣት። 4. ጸጥታ የሰፈነበት የሚረብሽና አመቺ የሆነ ወሲብ የምታደርጉበት ቦታ የላችሁም? 5. ባንተና በባለቤት መካከል ጤናማ የሆነ የግንኙነት ችግር አለ? ከነዚህ ጥያቄዎች መካከል አንዱን ወይም ሌላውን አዎ ካሉ ለወሲብ ፍላጎቶ መቀነስ ምክንያት ስለሚሆኑ ነገሮችን እንደገና በማጤን በቀላሉ ከትዳር አጋሮ ጋር ግልጽ በሆነ ውይይት በመነጋገርና አስፈላጊውን ምክር ደግሞ ከተጠቀሷቸው ባለሙያዎች በማግኘት ችግሩን በማስተካከል መፍታት ይቻላል። ምን አይነት መፍትሄዎች ይኖራሉ? ችግሩን ለመፍታት የመጀመሪያ እርምጃ ሊሆን የሚገባው ሐኪም ማማከር ነው። ይህም ችግር ከሕክምና ጋር መሆኑንና አለመሆኑን ያረጋግጥልናል። ድርቀት፣ የሆርሞን መዛባትና የቫይታሚን እጥረት ከተለያዩ የሕክምና ችግሮች ስለሚፈጠሩ መፍትሄያቸውን ለማግኘት አስቸጋሪ አይሆንም። የሕክምና ችግር ካልሆነ ደግሞ የአእምሮ ጤና ባለሙያዎችን ለምሳሌ psychiatrist፣ psychologist፣ social worker፣ የጋብቻና የቤተሰብ አማካሪዎችን መጎብኘት ብልህነት መሆኑን እንገልጻለን። ስለዚህ መንስኤዎቹን ከግምት ውስጥ በማስገባት የሚከተሉትን ነጥቦች በህይወታችሁ ላይ ተግባራዊ ማድረግ ብትለማመዱ ችግራችሁን መቅረፍ ትችላላችሁ። አንደኛ፣ ከባለቤቶ ጋር በግልጽ ስለ ወሲባዊ ህይወቶ ይነጋገሩ። ሲወያዩም ለችግሩ መነሻ ምክንያቶች ናቸው የሚሏቸውን ስሜቶች ለምሳሌ ጥፋት፣ ፍርሃት፣ ህመም፣ ማጣትን ይለዩአቸው። ማስተካከያም ሳይዘገዩ ያደርጉባቸው። ለትዳር አጋሮ እንዴት ትኩረት መስጠት እንደሚገባው ይማሩ። ልክ እንደ ማንኛውም ሌላ ችግር በግልጽ ተወያዩባቸው። 2. ሚስት ጊዜ ወስዳ የሰውነት አካላቶቿ የትኛው ክፍል በእውነት ስሜቷን እንደሚያነሳሳ ትወቅ። ይህን አንዴ ካወቀች በኋላ ባሏን የትኛውን የአካል ክፍሏን ሲነካ ሊያስደስታት እንደሚችል ልትመራውና ልትነግረው ትችላለች። 3. ከማረጥ ጋር ተያይዞ ለሚመጣ የብልት ውስጥ ፈሳሽ መድረቅና ለቁስል መዳረግ የተለያዩ ማርጠቢያ ቅባቶች ወይም lubricants ለምሳሌ KY jelly or Repaints፣ estrogen፣ Ogen ወይም estrone፣ Estrace ወይም estradiol የተሰኙ ክሬሞች ሐኪም አማክረው በመጠቀም ሴቶችን ብልት ግድግዳዎች መገንባትና እርጥበትን ማሻሻል ስለሚቻል ወሲብን የበለጠ ምቹ ማድረግ ይቻላል። 4. ባል ለሚስቱ ሚስትም ለባሏ ፍጹም ግልጽ ይሁኑ። አዳምና ሔዋን ራቁታቸውን እንደነበሩ አንዱ ለሌላኛው እንዲሁ ይሁን። ስለዚህ የትዳር አጋርህ እንድትናገር ለማደፋፈር ከፈለግ አንተም ደግሞ ተናጋሪ ብቻ ሳትሆን ጥሩ አድማጭም ሁን። 5. መልካምን ነገር እናስብ። ስለ ትዳር አጋራችን መልካም የሆኑ ነገሮችን ማሰብና አንዳችን ስለ ሌላኛው ምን ምን እንደምንወድላት በድፍረት መነጋገር ተገቢ መሆኑን ማወቅ። ማንኛውንም ሰው ቢሆን ምስጋናን መስማት ይወዳልና ለሚደረግልን ሁሉ ብናመሰግን ግንኙነታችንን ስለሚያዳብር በሕይወታችን ይህንን ተግባራዊ ማድረግ ችግሮቻችንን ከሚቀርፉልን መንገዶች ዋና ዋናዎቹ ሊሆኑልን ይችላሉ። ዶክተር ማይልስ The Purpose and Power of Love Marriage በተሰኘ መጽሐፋቸው የወሲብ ፍላጎት ከእግዚአብሔር የተሰጠ God given፣ በትክክለኛ ጊዜና ቦታ ደግሞ መልካም እንደሆነ ይገልጻሉ። በተለያዩ ሌሎች መንፈሳዊ መጽሐፍትም ባል ለሚስቱ የሚገባትን እንዲያደርግ እንዲሁ ደግሞ ሚስት ለባሏ ማድረግ የሚገባትን እንድትፈጽም ከመግለጻቸው ባሻገር እርስ በርሳቸው እንዳይከላከሉም ያዛል። ውድ አድማጮቻችን፣ እንግዲህ የተለያዩ መጽሐፍትና ምሁራን የተስማሙባቸው የመፍትሄ መንገዶች እነዚህ ናቸውና የመከርነውን ነጥቦች ተግባራዊ ብታደርጉ ችግራችሁ ይቀረፋል ብለን እናስባለን። ውድ አድማጮቻችን፣ የወሲብ ፍላጎት መቀዝቀዝ በምን ይከሰታል በሚል ርዕስ ዙሪያ ያጠነጠነው የዛሬው የሶደሬ ሮማንስ ዝግጅታችን በዚሁ ተጠናቀቀ። አብራችሁን ስለቆያችሁ እናመሰግናለን። ምንጭ የሀበሻ ወግ መጽሔት።